ቆንጆ መሆን ወይም ያማረ መልክን ትፈልጋላችሁ? እንደተለመደው አካውንታችን ትንሽ ስለተመታ copy link፣ share፣ repost ማድረጋችሁ እንዳትረሱ። ኢንሻአላህ ዛሬ ሶስት አሪፍ አሪፍ መንገዶችን አሳያችኋለሁ። አንደኛውና የመጀመሪያው መንገድ ዱዓ ነው። ይህን ዱዓ ለራስህ ተጠቀመው። ወይ ደግሞ ምነው አቡኪ ዱዓህ ዘገየ እንዴ ለምትሉ እኔም ዛሬ ነው ዱዓውን የተማርኩት። ከዚህ በኋላ አብረን የምንል ይሆናል። እሱም በዚህ ቁርአን አያ የተጠቀሰ ሲሆን ዱዓውን አብራችሁኝ በሉ። ربنا أتمم لنا نورنا واغفر لنا إنك على كل شيء قدير። ይህን ዱዓ ሁሌ ማለታችሁ እንዳትረሱ፣ ፊታችሁ ላይ ኑር እንዲያመጣ ያደርጋል። ሁለተኛ በውዱ ነቢያችን ረሱል ዓለይሂ ሰላቱ ወሰላም صلوا على النبي በዚህ ሐዲት እንደተገለጸው በተደጋጋሚ ውዱዕ ማድረግ በጣም ጠቃሚ እንደሆነ ለኑርም አሪፍ እንደሆነ ይናገራል። ከቻላችሁ ደግሞ በእያንዳንዱ ሰላት ውዱዕ ብታደረጉ በጣም አሪፍ ነው። ሶስተኛና የመጨረሻ መፍትሄ ደግሞ ወንጀል መስራትን ማቆም ነው። ምክንያቱም ኢብን አባስ ረዲየላሁ አንሁ ምን ብለዋል? ወንጀል ልብን ያደርቃል፣ ፊትን ያጠቁራል ብለዋል። ስለዚህ አንድ ሰው በጣም ወንጀል በሰራ ቁጥር ፊቱ በጣም እየጨለመ አስቀያሚ የሆነ ይመጣል ማለት ነው። ይህም ቪዲዮ ለሁሉም ሙስሊሞች share አድርጉ። ወሰላም አለይኩም ወራህመቱላሂ ወበረካቱሁ።